በኢትዮጵያ እየተተገበረ ባለው የፌዴራሊዝም ስርዓትና ይህን መሰረት አድርጎ በተገኘው ልማትና እድገት ላይ ተሞክሮችን መውሰድ ዓላማ ያደረገው የሶማሊያ ከፍተኛ የመንግስት ኃላፊዎች ጉብኝት ከፌዴራል መንግስትና አዲስ አበባ ከተማ አስተዳደር ቀጥሎ የትግራይ ክልልን ሶስተኛ መዳረሻው ሆኗል። የትግራይ ክልል ከፍተኛ የስራ ኃላፊዎች ለልዑካን ቡድኑ በክልሉ ያለውን የፌዴራሊዝም አወቃቀርና አተገባበር ጨምሮ በግጭት አፈታት፣ በፋይናንስ አስተዳደር እና በፐብሊክ ሰርቪስ ላይ ባሉ ተሞክሮች ዙሪያ ገለጻ አድርገውላቸዋል።
የፌዴራል ስርዓቱ በፈጠረው ምቹ ሁኔታ ህዝቦች እንዴት መሪዎቻቸው እንደሚመርጡ፣ በክልል ደረጃ ህዝቦች እንዴት ብሎ ነው ወደ ምክር ቤት ወኪሎቻቸውን የሚያስገቡት፣ እንዲሁም ምክር ቤቱ ህግ ከማውጣት ባሻገር ፈጻሚን በመቆጣጠር ረገድ እየተጫወተው ያለ ሚናም እንደ ተሞክሮ እንዲቀርብ ተደርጓል።
ሶማሊያ በኢትዮጵያ ያለውን የፌዴራሊዝም ስርዓት በአርአያነት ወስዳ እየተገበረች ነው ያሉት የልዑካኑ ቡድን መሪ አብዱላይ መሐመድ ሐሰን፣ ከትግራይ ክልል ያገኙት ተሞክሮም የጀመሩትን የፌዴራሊዝም ስርዓት ለማጠናከር በቀጣይ ለሚያከናውናቸው ተግባሮች ልምድ ያገኘንበት ነው ብለዋል።
ይህ ጉብኝት ለእኛ ብዙ ልምዶችን የምናገኝበት ነው። በጉብኝታችንም በክልሉ ያሉ የተለያዩ የልማት ውጤቶችን አይተናል። የፌዴራል ስርዓቱ ምን ያክል ባልተማከለ አስተዳደር በዚህ ክልል እየተተገበረ እንደሆነም ተረድተናል። ለሕዝቡ አገልግሎት ለማዳረስና በፌዴራሊዝም ዙሪያ ግንዛቤ ለመፍጠር ባለፉት ዓመታት የተሰሩ ስራዎችን አይተናል።
የትግራይ ክልል ምክትል ርዕሰ መስተዳደር አምባሳደር ዶክተር አዲስ ዓለም ቤሌማ በበኩላቸው በሶማሊያ ዘላቂ ሰላምና እድገት እንዲረጋገጥ ሁለቱ ሀገራት እየሰሩት ያሉትን ተግባራት አጠናክረው ሊቀጥሉ ይገባል ብለዋል።
ሶማሊያን ያጋጠሟት የሽብርተኝነት፣ ድርቅና የዲሞክራሲ ችግሮች በአንድም ሆነ በሌላ መንገድ ሁለቱንም ሀገራት የሚጎዱ ናቸው። ስለዚህ የኢትዮጵያና የሶማሊያ መሪዎች እነዚህን ችግሮች በጋራ ለመፍታት የጀመሩትን ስራዎች አጠናክረው ሊቀጥሉ ይገባል።
የሶማሊያ ልዑካን ቡድን በትግራይ ቆይታቸውም ታሪካዊውን የአልነጃሽ መስጂድና የሰማዕታት ሐውልትንም ጎብኝተዋል።
ጉብኝቱ ብዙ ጥቅሞችን ያገኘንበትና የሚያስደንቁ ነገሮችን ያየንበት ነው። ታሪካዊውን የአልነጃሽ መስጂድ መመልከት ችለናል። አሁን ደግሞ ለዛሬዋ ኢትዮጵያ የተከፈለውን መስዋዕትነት የሚያሳየውን ይህን ሙዚየም በመጎብኘታችን ደስተኛ ሆነናል።
በትግራይ ክልል የነበራቸውን ቆይታ ያጠናቀቁት የሶማሊያ ከፍተኛ የመንግስት ኃላፊዎች በቀጣይ ወደ ባህር ዳር በማቅናትም ከአማራ ክልል ከፍተኛ አመራሮች ጋር ተመሳሳይ የልምድ ልውውጥ ያደርጋሉ ተብሎም ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አስማማው ነው፣ መቀሌ።